ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦችና ተከታታዮች፣ ይህ ንባብና ህይወት ነው። አላይ ድሪባ ነኝ። ለዕለቱ ከደረሱኝ ሰበር ዜናዎችና መረጃዎች ጋር መጥቻለሁ። በቅድሚያ ርዕሶቹ ላስተዋውቃችሁ። በቪየትናም አደገኛ ነው የተባለ አዲስ የኮቪድ-19 ዝርያ ተገኝቷል። አሜሪካ በኢትዮጵያና ኤርትራ ላይ ተጨማሪ ማዕቀቦች ልትጥል እንደምትችል አስጠንቅቃለች። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በድብቅ ጋብቻ መፈጸማቸው ተሰምቷል። ክቡራን የቻናል ተከታታዮች፣ አሁን ዜናዎቹን በዝርዝር ወደ እናንተ አደርሳለሁ። በቪየትናም አደገኛ ነው የተባለ አዲስ የኮቪድ-19 ዝርያ ተገኝቷል። አዲሱ የቪየትናም የኮቪድ-19 ቫይረስ ዝርያ የብሪታንያና የህንድ የኮሮና ቫይረስ ዝርያዎች ውህድ ነው። ቪየትናም እስካሁን ካሉት የተለየ አዲስና አደገኛ የሆነ የኮሮና ቫይረስ ዝርያ በሀገሯ ውስጥ መገኘቱን አስታውቃለች። በቪየትናም የተስተዋለው የኮቪድ-19 ቫይረስ ዝርያ ብሪታንያና በህንድ የተገኙ ቫይረሱ ዝርያዎች ውህድ ሲሆን በአየር አማካኝነት በፍጥነት የሚዛመት መሆኑንም የቪየትናም ጤና ሚኒስትር ነጉየን ታሃን ሎንግ አስታውቀዋል። ይህ የኮቪድ-19 ዝርያ ከዚህ ቀደም ከነበሩት የበለጠ ተላላፊ መሆኑን ያስታወቁት የጤና ሚኒስትሩ በጣም አደገኛ ሲሉም ገልጸውታል። ሚኒስትሩ እንዳሉት አዲሱ የቪየትናም ኮቪድ-19 ዝርያ ሊገኝ የቻለው በአንድ በቅርቡ ታሞ ወደ ሕክምና ማዕከል በሄደ ግለሰብ ላይ በተደረገ ምርመራ ነው። ለአዲሱ የቫይረሱ ዝርያ መለያ ኮድ ያልተሰጠው መሆኑን ሚኒስትሩ አክለው ገልጸዋል። በህንድ የተስተዋለው የኮቪድ-19 ዝርያ B1.617.2 የሚል መለያ ኮድ የተሰጠው ሲሆን በብሪታንያ የተገኘው የኮቪድ-19 ዝርያ ደግሞ B.1.1.7 የሚል መለያ ኮድ አለው። በቪየትናም የተገኘው የብሪታንያና የህንድ ዝርያ ውህድ የሆነው የኮቪድ-19 ዝርያ በሰዎች ላይ የከፋ ጉዳት ስለማድረሱ እስካሁን የተለየ ነገር የለም። ይሁን እንጂ ልክ እንደ ዋነኛው የኮቪድ-19 ዝርያ እድሜያቸው በገፉ ሰዎችና ተጓዳኝ በሽታ ባለባቸው ሰዎች ላይ የሚያደርሰው ጉዳት ከፍተኛ እንደሆነም ነው ተመራማሪዎቹ የሚናገሩት። አሜሪካ በኢትዮጵያና ኤርትራ ላይ ተጨማሪ ማዕቀቦች ልትጥል እንደምትችል አስጠንቅቃለች። አሜሪካ በኢትዮጵያና ኤርትራ ላይ ተጨማሪ ማዕቀቦች ልትጥል እንደምትችል የአገሪቱ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር አስጠነቀቁ። የሚኒስትሩ ማስጠንቀቂያ ትናንት ሐሙስ በተደመጠበት የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ስብሰባ ላይ ጂም ሪሽ የተባሉ ሴናተር ሀገራቸው ሰብአዊ መብት ጥሰት የምትከተላቸውን ማዕቀብ በመጣል ለመቅጣት የምትጠቀምበትን የማግኒስኪ ድንጋጌ እንደምትጠቀም ጥቆማ ሰጥተዋል። በአሜሪካ ሴኔት የውጭ ግንኙነት ቋሚ ኮሚቴ በኢትዮጵያ ጉዳይ ላይ ባደረገው ውይይት ማብራሪያ የሰጡት የአፍሪካ ጉዳዮች ምክትል ሚኒስትር ሮበርት ጎዴክ ግጭቱን የሚያባብሱ መንገዳቸውን ካልቀየሩ ኢትዮጵያና ኤርትራ ተጨማሪ እርምጃ ይጠብቁ ሲሉ ተደምጠዋል። ለ2 ሰዓታት ገደማ በዘለቀ ውይይት የኢትዮጵያ ሽግግር ምርጫና የህዳሴ ግድብ ድርድርን የተመለከቱ ርዕሰ ጉዳዮች የተነሱበት ይሁን እንጂ ቅድሚያውን የያዘው የትግራይ ውጊያና አሜሪካ ይህንኑ ለማስቆም የምታደርገው ጥረት ነበር። እስከ ቅርብ ጊዜ ድረስ አብዛኞቻችን ከዓመታት አምባገነናዊ አገዛዝ በኋላ ሀገሪቱ ወደ ዲሞክራሲያዊ በሚደረግ ሽግግር መካከል ትገኛለች ብለን በተስፋ እየተመለከትን ነበር ያሉት የቋሚ ኮሚቴው ሊቀመንበር ሴናተር ቦብ ማንዴዝ ኢትዮጵያ በመፍረስ ጎዳና ላይ ትገኛለች ሲሉ ተደምጠዋል። ሴናተሩ ለደረሱበት ድምዳሜ በአስረጅነት የጠቀሷቸው በኤርትራ ተሳትፎ ዓለም አቀፋዊ መልክ ይዟል ያሉትን የትግራይ ጦርነት፣ በሌሎች የአገሪቱ ክፍሎች የሚታዩ ሁከቶችና የጸጥታ መጓደልን እንዲሁም የፖለቲካ ምህዳር በፍጥነት መዘጋት ናቸው። ሴናተር ማንዴዝ በመርሃ ግብሩ መክፈቻ ላይ ባሰሙት በዚሁ ንግግራቸው በትግራይ እየሆነ ያለውን ከዚህ ቀደም በሱዳን ዳርፉር ከተከሰተው ጋር አወዳድረዋል። የዘፈቀደ ግድያዎች፣ ወሲባዊ ጥቃቶች፣ የትግራይ ሰዎችን በኃይል ማፈናቀል መኖራቸውን የሚጠቁሙ ዘገባዎች አሉ። ታጣቂ ኃይሎች የጤናና የትምህርት ተቋማትን ዘርፈዋል፣ አውድመዋል፣ የስደተኞች መጠለያ ጣቢያዎችን አጥቅተዋል ብለዋል። የአሜሪካው ሲኤንኤን የቴሌቪዥን ጣቢያ የምግብ እርዳታ ስርጭትን በወታደሮች መታገዱን እንደዘገበ ጠቅሰው የግብረሰናይ ሰራተኞች ተገድለዋል፣ የትግራይ ሰዎች በዚህ ምክንያት ከጠኔ አፋፍ ይገኛሉ ሲሉ ስጋታቸውን ገልጸዋል። ሴናተሩ ሁሉም ወገኖች ጥፋተኛ ናቸው ይበሉ እንጂ በተለይ የኢትዮጵያና የኤርትራ ወታደሮች እንዲሁም አጋር ያሏቸው ሚኒሻዎች በግዴለሽነትና በጭካኔ ሰላማዊ ሰዎች ላይ አነጣጥረዋል ሲሉ ወንጅለዋል። ባለፉት ዓመታት በተከታታይ በተከሰቱ ድርቅ፣ ጎርፍ፣ የአንበጣ ወረርሽኝ፣ የሰብል በሽታና የምግብ ዋጋ መናር በኢትዮጵያ ስትቸገር መቆየቷን የጠቀሱት የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስኤድ የሰብአዊ እርዳታ ማስተባበሪያ ኃላፊ ሳራ ቻርልስ በትግራይ ስላለው ነባራዊ ሁኔታ ምስክርነታቸውን ሰጥተዋል። በትግራይ ያሉ ዜጎች በግጭት ምክንያት መገበያየት፣ ማሳቸውን ማረስና በርካታ አገልግሎቶች ማግኘት አለመቻላቸውን የጠቀሱት ኃላፊዋ በዚህም የተነሳ ራሳቸውና ቤተሰቦቻቸውን መመገብ መቸገራቸውን ለውጭ ግንኙነት ኮሚቴው አባላት አስረድተዋል። በክልሉ 2 ሚሊዮን ሰዎች መፈናቀላቸውና 63 ሺህ የሚሆኑት ደግሞ ወደ ሱዳን መሰደዳቸውን ተናግረዋል።
በበርካታ የትግራይ አካባቢዎች የምግብ እጥረቱ አስቸኳይ ከሚባልበት ደረጃ መድረሱን ገልጸው፣ በዚህ ደረጃ መጠበቅ ብቻ ሳይሆን የትግራይ ሰዎች በምግብ እጥረት፣ በተመጣጠነ ምግብ እጦት፣ በበሽታና ረሃብ ስለመሞታቸው የተረጋገጡ ሪፖርቶች እየደረሱ ነው ብለዋል። ውጊያ ካልቆመ ኢትዮጵያ ባለፉት 40 ዓመታት ገደማ አይታ የማታውቀው ረሃብ ሊገጥማት እንደሚችልም ሳራ ቻርልስ አስጠንቅቀዋል። ከውጪ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በድብቅ ጋብቻ መፈጸማቸው ተሰምቷል። ከዚህ ቀደም በጠቅላይ ሚኒስትርነት ኃላፊነት ላይ ያሉ ትዳር የመሰረቱ የመጨረሻው የብሪታንያ መሪ ሎርድ ሊቨርፑል ናቸው። የ56 ዓመቱ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ከ33 ዓመቷ ካሪ ሲሞንድስ ጋር በዛሬው ዕለት በዌስት ሚኒስተር ባለው ቤተክርስቲያን በድብቅ ጋብቻ መመስረታቸውን የተለያዩ መገናኛ ብዙሃን ዘግበዋል። ጋብቻቸው በድብቅ የጠቅላይ ሚኒስትሩና ቤተሰቦቻቸው የቅርብ ወዳጆችና ቤተሰቦች ባሉበት መፈጸሙን የቦሪስ ጆንሰን የካቢኔ አባላት በትዊተር ገጻቸው ባሰፈሩት የእንኳን ደስ አሎት መልእክት ገልጸዋል። ጋብቻው ከተፈጸመ ከሰዓታት በኋላ ዘግይተውም ቢሆን ጠቅላይ ሚኒስትሩና ባለቤታቸው የጋብቻ ፎቷቸውን ለቀዋል። ከጠቅላይ ሚኒስትር ቦሪስ ጋር ጋብቻ የፈጸሙት ሲሞንድስ ከአንድ ዓመት በፊት ቦሪስ ጆንሰን በኮሮና ቫይረስ ተጠቅተው ሆስፒታል በገቡበት ተመሳሳይ ወቅት ከጠቅላይ ሚኒስትሩ የመጀመሪያ ልጃቸውን በሆስፒታል ተገላግለዋል ተብሏል። ባሳለፍነው ዓመት ሊጋቡ ቀነ ቀጠሮ ይዘው የነበሩት ሁለቱ ጥንዶች ጋብቻቸውን በኮሮና ቫይረስ መስፋፋት ምክንያት ሲያራዝሙት እንዳልቀሩ ነው የተገመተው። ጥንዶቹ ጋብቻቸውን በመጪው ሐምሌ ወር እንደሚፈጽሙ ባሳለፍነው ሳምንት አስታውቆ የነበረ ቢሆንም ዛሬ ረፋድ በድብቅ መጋባታቸው ተሰምቷል። ይህ ጋብቻ ለሲሞንድስ የመጀመሪያቸው ሲሆን ለቦሪስ ጆንሰን ደግሞ ሶስተኛቸው ነው። ጆንሰን ከዚህ ቀደም ከነበራቸው ትዳር ሕይወት ቢያንስ አምስት ልጆችን እንዳፈሩ ይነገራል። የ56 ዓመቱ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ከ25 ዓመት በፊት ማሪና ዊለር ከተሰኙ ባለቤታቸው ጋር ጋብቻ ፈጽመው በ2018 ፍቺ እስከፈጸሙበት ጊዜ ድረስ አራት ልጆችን መውለዳቸው ተሰምቷል። የአሁኗ ባለቤታቸው ሲሞንድስ ቦሪስ ጆንሰን የለንደን ከንቲባ ሆነው እንዲመረጡና ወደ ጠቅላይ ሚኒስትርነት ስልጣን እንዲመጡ የፖለቲካ ዘመቻዎቻቸውን በመምራት ውጤታማ ስራ እንደሰሩላቸው ተጠቁሟል። ሎርድ ሊቨርፑል እንደ አውሮፓ አቆጣጠር በ1822 ከዚህ ቀደም በጠቅላይ ሚኒስትርነት ኃላፊነት ላይ እያሉ ትዳር የመሰረቱ የመጨረሻ የብሪታንያ መሪ ነበሩ። ክቡራን የቻናሌ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት መረጃዎችና ሰበር ዜናዎች ይህን ይመስሉ ነበር። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ቻናሉን ዛሬ ያገኛችሁት እንዲሁ subscribe በማድረግ ቤተሰብነታችሁን እንድታረጋግጡ በአክብሮትና በትህትና ጠይቃችኋለሁ። ቪዲዮ ከተመቻችሁ like በማድረግ ለብዙ ሰዎች መድረስ እንዲችል እንድታግዙኝ አሁንም በድጋሚ በትህትና ጠይቃችኋለሁ። በሚቀጥሉ ቪዲዮዎችና ዜናዎች እስከምንገናኝ እስቲ ቸር ያሰማን።